በኢትዮጵያ የጨርቃጨርቅና አልባሳት ኢንዱስትሪን ለማስፋት ሲሰራ ቆይቷል። በዚህም በተለይም የውጭ ምንዛሬ ሊያስገኙ የሚችሉ የጨርቃጨርቅ ኢንዱስትሪዎች ላይ ትኩረት በመሰጠቱ ዓለም አቀፍ መለያ ያላቸው የውጭ ባለሀብቶች በኢንዱስትሪ ፓርኮች ገብተው አልባሳትን በማምረት ለውጭ ገበያ እያቀረቡም ይገኛሉ። ዘርፉ የሚሰጠው የኢኮኖሚ ተጠቃሚነት እንዳለ ሆኖ በዓለም ላይ በካይ ከሚባሉ ኢንዱስትሪዎች ተርታ የሚጠቀስ በመሆኑ የፋብሪካ ተረፈ ምርቶችን መልሶ ለመጠቀም፣ ለዘላቂ የኬሚካል አያያዝ፣ ሀብትን በአግባቡ ለመጠቀም፣ የባለ ሀብቶችን አቅም ለማሳደግ የሚያስችል አሰራር መዘርጋት ያስፈልጋል ሲሉ በኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ስለሺ ለማ ይገልጻሉ።
የጨርቃጨርቅ ዘርፍ በዓለም ላይ በካይ ከአካባቢ ጋር ከሚሰራቸው ከምርት ሂደቶቹ አኳያ ሲታይ የበካይነት ባህሪ ያለው ከመሆኑ አኳያ ይህን የብክለት ምጣኔ ሊቀንሱ የሚችሉ የአሰራር ስርዓቶች፣ ሲስተሞች ተግባራዊ ማድረግ ይኖርባቸዋል። ከ environment ጋር የምርት እንቅስቃሴዎቻቸው አካባቢን የማይጎዱ፣ ለሕብረተሰቡም ተስማሚ የሆኑ፣ ለባለሀብቶቹም ደግሞ ምርትና አገልግሎታቸው ተወዳዳሪ በሆነ፣ ወጪ ቆጣቢ በሆነ፣ ምርታማና ምርታማነትን በሚያሳድግ ሁኔታ የሚንቀሳቀሱበትን አቅም ለመፍጠር የተዘጋጀ ፕሮጀክት ነው።
ፕሮጀክቱ በዓለም አቀፍ ደረጃ ተወዳዳሪ በመሆን ኢንቨስትመንትን በመሳብ ከዘርፉ ተጠቃሚ ለመሆን አስቻይ ሁኔታዎችን የሚፈጥር ነው። ከዚህ ባሻገር የምርትና አገልግሎት ተወዳዳሪነት፣ ወጪ ቆጣቢነትና ምርታማነትን ለማሳደግ ጠቀሜታው የጎላ መሆኑንም አንስተዋል።
ካሉት የማኒፋክቸሪንግ ሴክተሮች ውስጥ የጨርቃጨርቅና አልባሳት ኤክስፖርት በማድረግ የመጀመሪያውን ደረጃ ነው የሚይዘው። ስለዚህ የውጭ ምንዛሬ በማስገኘትም በኩል የራሱ ሚና እየተጫወተ ያለበት ሁኔታ ነው ያለው። ከሁሉ በላይ ደግሞ ሀገራችን የ120 ሚሊዮን ሕዝብ ያላት ከመሆኑ አኳያ ይህ ሕዝብ ደግሞ አልባሳትን መሰረታዊ የሆነ ፍጆታዎች ስለሆኑ ስለሚጠበቅ import ን ከውጭ እናስገባ የነበረውን በመተካት ረገድ እየተጫወተ ያለው ሚናም በጣም ትልቅ ነውና ዘርፉን እያሳደግን መሄድ መቻል አለብን። በአጠቃላይ በሀገርም ውስጥ በውጭም ያለውን ሚናውን እንትን ለማለት እና እስካሁን እያደረገ ያለው አስተዋጽኦ በጥሩ ደረጃ ነው። ግን ካለን የአብላጫ ጠቀሜታ በሀገራችን ላይ ካሉ ዘርፉን ለማልማት ካሉት እምቅ አቅሞች አንጻር ብዙ ብዙ መስራት ይጠይቀናል።
ብክነትን ባላስከተለ ሁኔታ መመረቱ አገር አቀፍ ደረጃ ላይ የሚያደርገው impact like ውሃ ብክለት፣ ኬሚካል፣ አየር ብክለት ከመሆን ባሻገር ገበያ ላይ፣ ውጭ ሀገር ያሉ ገበያዎች ላይ ተወዳዳሪ እንድንሆን ይረዳናል። ምክንያቱም በዛ side ያሉት market ኦች አሁን አካባቢ በሚበክል ሁኔታ የተመረቱ ቀርቶ የ social rights ን ያላማከሉ ከሆኑ ያለመገዛት chance ም አላቸው እውነቱን ለመናገር።
የጨርቃጨርቅ ኢንዱስትሪው አልባሳትን በማምረት ሂደት ውስጥ ለበርካቶች የስራ ዕድል የፈጠረ ሲሆን የውጭ ምንዛሬን ከማምጣትም ባለፈ ምርቶችን በሀገር ውስጥ መተካት እንዲቻል ከፍተኛ ሚና እየተጫወተ ነው። በዘርፉ ዘላቂነት ያለው የኢኮኖሚ ተጠቃሚነትን ለመገንባት ታዲያ የፋብሪካ ተረፈ ምርቶችን በአግባቡ ማስወገድና ከአካባቢ ጋር የሚስማማ የምርት ሂደትን መከተል እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሚሆን ምርት ማምረት ያስፈልጋልም ተብሏል።
የምንከተለው እንደ መንግስት አሁን የኢንዱስትሪ ፓርክ፣ በኢንዱስትሪ ፓርክ ኢንዱስትሪው የሚስፋፋበትን የልማት አቅጣጫ ነው የምንከተለው። ያ በሚሆንበት ጊዜ የጋራ የሆኑ በተናጥል የማጣሪያ facility ዎችን ከመገንባት ከማስተዳደር የጋራ የሆነ የፍሳሽ ማጣሪያንም እየሰሩ ያሉበት ሁኔታ ነው ያለው። ይሄ ብዙ ነገሮችን ቅድም የተባለውን sustainability፣ ቀጣይነት ያለው የምርት ሂደት ውስጥ ከአካባቢ ጋር የተስማማ እና zero liquid discharge የሚባለውን የ common facility በጋራ የሚጠቀሙበትን ሁኔታ እየተጠቀምን ነው።
አሁን ሁሉም ትልልቅ brand ኦች፣ ልብስ የሚያመርቱ brand ኦች የት ሀገር ሄደን በትንሽ operation cost፣ ያው የሁሉም ሰው ጥያቄ ነው፣ ባነሰ ዋጋ ጥራቱን በጠበቀ በማያስጠይቀን ethical በሆነ ሁኔታ የምናመርትበት አገር የት ነው እያሉ እየፈለጉ ያሉበት ሁኔታ ነው። ስለዚህ ያኔ እኛ ያንን ነገር አሟልተን ተገኘን ማለት ከሌሎች ሀገራቶች የተሻለ ኢንቨስትመንት attract ለማድረግ እንችላለን።
በቀጣይ 5 ዓመታት በጨርቃጨርቅና አልባሳት አምራቾች ዘርፍ ላይ ተግባራዊ የሚሆነው ይህ ፕሮጀክት ወደፊትም ወደ ሌሎች ዘርፎች የሚሰፋ መሆኑም ተመላክቷል።
የፕሮጀክቱ ማስጀመሪያ አውደ ጥናት የዓለም አቀፍና አህጉር አቀፍ ተቋማት ተወካዮች በተገኙበትም ተካሂዷል።